ሴት የምታወራበትን አይደለም እያልኩ ያለሁት እኔ።
ታዲያ ምን ነው?
እሷ ለምንድን ነው የጨሰችው? አንተ
እሷን ጠይቃ።
ስታወራ እሷ ምንድን ነው ምን ሆነሽ ነው ያበጥሽው? እንደ ቦካ እርሾ እንደበዛበት ሊጤ የተነፋሽው ምን ሆነሽ? ደግሞ ስልክ ይላል። ዝጋውና የምጠይቅ ነገር ጥፍረ መጥምጥ ልታስይዘው ነው እንዴ? ጥፍሯን ነቅላ ነቅላ።
አውቃለሁ፣ ይገባኛል ማለት
ጥጥ ምናምን ነገር የሚመስል በዚህ በኩል ደግሞ ምንድን ነው ስቶክ መስሎ ነበር። ሰው በቃ አይ ፀጉር ቤቱ ሲሰራ የሚባለው ሲያስተካክል
ሲቆርጥ
ፀጉር ቤት ይቆረጣል፣ ግን ይስተካከላል።
አንዱ እኮ ነው አንዱ ጆሮ ትልልቅ ነው እና አማረውታል። እንደዚህ እየቆረጡ ማለት ነው። በቃ በማሽን ጠቅ ያደርጉታል ብዙ ጊዜ ማለት ነው። ከዛ ገባና ፀጉር ቤት ፀጉር እንትን ጆሮ እንደዚህ እንትን ስላለ አስሬ ማለት ጆሮዬ እንዳቆርጥ ይሏል። አሁንም ትንሽ ደቂቃ ቆይቶ አደራ ጆሮዬ እንዳቆርጥ ይሏል። አሁንም ቆይቶ ጆሮዬ እንዳቆርጥ ይሏል። መጨረሻ ላይ ብድግ አደረገና ጆሮን ከላዩ ላይ እስኪጨርስ ድረስ እንከያዝ በኋላ ሰፋላል።
ያጋጥማል ይላል እንጂ ምክንያቱም አንዳንድ ሰው እስቲ አንቺ
ቅጥል ነው እኮ የሚያደርግሽ። አንዳንድ ሰው አሁን አንቺ በራስሽ ሙያ ማለት ነው። አሁን አንቺ ፀጉር ቤት መሰሪ ሴት ሆነሽ መታ አንዷ በሃይላንዱ አካሉን እንዳታጥቢ ምናምን ብትልሽ
እንዴ እሱማ
መብቷ
አትልማ፣ እንደሱ የሚል የለም።
ለምን ያናድድሻል? እዛ ጋር መታ አንቺ በምትሰሪው ሌሎቹ ሰዎች አይደሉ
አትልማ
አትልማ እኮ የማይባል ነገር አይባልም የሚሉ ሰዎች ይኖራሉ
ልትል ትችላለች። አሉ በጣም ይሽቀናጡ ማለት ነው።
ያኔ በጥፊ ብዬ እሸኛለሁ።
ምን የአንቺ ፀጉር ቤት ለምሳሌ ሸራ ቤት ውስጥ እኮ ሊሆን ይችላል። እዛ ሸራ ቤት ውስጥ መታ የሃይላንድ ውሃ ካማራት ታዲያ ይቺም ከመውጋት ውጭ ሌላ ምን አማራጭ ይኖራል? ኧረ በእናትህም እንደው እሱም ጨውብኝ መስኮቱን ዝጋ፣
መስኮት ክፍት ሲሆን እኮ ነው በጣም የሚያስተጋባው።
ተነስ ዝጋ።
ዝጋው መስኮት።
ከቻልክ በሱ በኩል ውጣና ቆልፎ በዚህ በኩል ነው።
ዝጋው
ይሰማል።
በቃ።
ትንሽ more በዛ በኩል ደግሞ ዞራ ቢመጣ አሪፍ ነበር።
ልጎርሰኝ ነው
እንዴ እሱ ማዛጋው እንዴ
ትላለች። ታውቃለህ፣ እንጥሏ እስኪታይ ድረስ።
አላውቅም።
ፍቅር አትነካኪኝ። ለምንድን ነው እሱ ማንሄድ?
የት?
ወተን እንመለሳ። ቆይተን ምንድን ነው? እዚያ ግን ምን ያርግሽ የልጁ ኮፍያ?
እስቲ ሰው ስልክ እያወራ ነው።
ያውራ ታዲያ አንቺ ነሽ እንደ የምታወሪው?
እንዴት ነሽ? አለሁ ደህና ነኝ። ሰላም ነው?
አንቺ ምንድን ነው እሱ አሁን አንድ ቡና የጠጣ ነው።
ድምፅሽ ምን ሆኖ ነው? ድምፅሽ ምን ሆኖ ነው? ምን ሆነሽ ነው? ማለት የተፈጠረ አዲስ ነገር አለ? እኮ ያስታውቃል ድምፅሽ፣ አዎ፣ መቀዝቀዙ ያስታውቃል።
የሰው ሚስጥር ለመስማት ነው።
እንዴ ዝም በል ወደዛ።
አዎ፣ ሁሌ እኮ ነው የምልሽ።
እንኪ አንቺ ያዢ። ያዢ እንኪ።
ሁል ጊዜ እኮ እነግርሻለሁ ማለቴ አንቺ ለመከፋት አትቸኩይ።
ምን ነው?
ስንት ቀን አውርተናል አይደል እንዴ?
ምንድን ነው?
ምን ሆነሽ ነው? ልጁ እንዳትይው።
እና ያዢ ወደ
አይ አላውቅም ስልሽ ማለቴ ራስሽን እኮ ትጎጃለሽ። አዎ በተናደድሽ በተበሳጨሽ ራስሽን ትጎጃለሽ።
ምን ሆነሻል? ልጅን እኮ ወረወርሽው እኮ እንደ ኳስ።
መች ወረወርኩት? እንኪ።
እንዲህ አድርገሽ ነው እንደምታቀበያት? ልጅ እኮ ነው፣ ስስ ነው እኮ።
አሁን መረጋጋት እኮ አለብሽ ማለት ብዙ ነገሮችን መክረሻለሁ አይደል እንዴ? ልብሽን መጠበቅ አለብሽ፣ መጎዳት የለብሽም።
እኮ ምን ሆነሽ ነው ታዲያ?
ለምን አትረጂኝም?
አሁን በአሁን የደበረሽ ምን ሆነሽ ነው? አሁን በአሁን የተቀየርሽ እያወራሽ አልነበር እንደ እየሳቅሽ?
መጎዳት የለብሽም። ራስሽን የምትጠብቂው ራስሽ ነሽ አልኩሽ እኮ።
ፍቅር ተዋት በቃ ስልክ ያውራ እሱ።
አይ ለምንድን ነው ብዬ ነው። ልጁን እኮ ወረወረችው። ልጅ እንደዚህ ይሰጣል?
እኔም ብሆን እኮ ይደብረኛል አለ ማለት ሲደብርሽ ምናምን እንድትጎጂ ምናምን አልፈልግም። ግን
አይደለም እንደምትጫጫ ሰው ልጅቷ እንዲህ ሸሚዟን እንደዚህ ምናምን እያደረገች ልትቀጂው ነው እንዴ?
በመጀመሪያ ረጋ ብለሽ ከራስሽ ጋር አውሪ።
አንተ ደግሞ ወደዛ ወጣ ብላ አታወራም እንዴ ስልክ?
ነገሮችን አይ እዚህ ጋር እንትን አይ ያው ወደኛ አይደለም። እሺ እኮ መረጋጋት አለብሽ።
በሱ ነው?
እንዴ ስንት ጊዜ ነው የምትጎጂው አንቺ?
እዚህ ጋር ሆኖ አጠገቤ ሆኖ ለምን ስልክ ያወራል?
ባለፈው እንደዛ ውስጥሽ ተሰብሮ ታድሰሻል፣ ጠንክረሻል አይደል?
ምን ያደርጋል? አንቺ ምን አገናኘታል? ይጩዋ ያው ይለፍልፍ።
ወጣ ብሎ ያውራ እንደ ወደዛ
ምን አገናኘው ከአንቺ life ጋር?
አይደለም። ለምን እኔ ጋር ሆኖ ያወራል? እዚህ ጋር ቁጭ ብሎ ወደዛ ወጥቶ አያወራም?
እሺ ትላንት እንደዛ
ያማታል እንዴ ልጅቷ? ስልክ ለማውራት ግዴታ መውጣት አለበት?
ህይወትሽ መዘጋጀት አለብሽ።
የሰው ጎረቤት?
እኮ አንድ ፍሬ ልጅ ነሽ አንቺ።
ወጥቶ ወደዛ ውጭ አያወራም እንዴ?
ምንድነው ደግሞ እሱ የምክር አገልግሎት የሚሰጥልኝ እዚህ ጋር?
እሱ ተው፣ ችግር የለውም መብቱ ነው።
አዎ ከተሰበረ እኮ ሰው መጪ ችግር የለም።
አይ አልገባኝማ።
ልብሽ ከተሰበረ ግን ትጎጃለሽ እያልኩሽ ነው።
አንቺ ምን አሳረረሽ?
በቃ ራስሽን መጠበቅ አለብሽ ነው።
ምን ሆነሽ ነው አንቺ?
አይደለም እዚህ ጋር ፊት ለፊት ቁጭ ብሎ ለምንድን ነው ስልክ የሚያወራው?
የት ነው የሚያወራው?
ወጣ ብሎ አያወራም እንዴ?
ወጣ ብሎ ነው እንደሚያወራ ኔትወርክ እስከሰራልኝ ድረስ ይለፍልፍ። እዚህ ጋር አንቺ ከአንቺ life ከአንቺ ህይወት ጋር ምን አገናኘው እሱ የእሱ ማውራት?
በቃ እኔ እንዲያወራ አልፈልግም። አጠገቤ ሆኖ
ምኑን እንዲያወራ ለምን እንደማትፈልግ ለምን
ራስሽን
ወጣ ብሎ አያወራም እንዴ?
ለምንድን ነው ማትፈልጊው አንቺ እንዲያወራ?
ለትንሽ ጊዜ በቃ ለትንሽ ጊዜ እንትን ማለት ጊዜ ወስደሽ እስቲ አስቢበት፣ ረጋ ብለሽ አስቢበት ነገሮችን በሁሉም መንገድ
ልጁን አስለቀሰችው።
ምንድን ነው የሆነ ተነጋግራችሁ ነበር እንዴ? ስታቆሙ ይቅርታ ግን ከእሷ ጋር
ዝጋ እስኪ።
ቆይ አንዴ ልጨርስ እና እንትን እላለሁ። ምንድን ነው እሱ? አንዴ ልጨርስ። አዎ እሺ።
ኧረ በእናትሽ ጥፍርሽን እንዳትነቅሊ።
በቅድሚያ መረጋጋት አለብሽ።
ጥፍረ መጥምጥ ልታስይዘው ነው እንዴ? ጥፍሯን ነቅላ ነቅላ።
አውቃለሁ፣ ይገባኛል። ማለት ችግሩ እኮ አይከብድም እያልኩሽ አይደለም፣ ግን አንቺ ረጋ ብለሽ እንትን ማለት አለብሽ ነው። ራስሽን መጉዳት የለብሽም።
ሰው በጣም ስትታገሱት በጣም ነው የሚያበዛው።
አንቺ በላይ ከአንቺ በላይ ለአንቺ የሚቀርብሽ የሚጠቅምሽ ማን ሊኖር ይችላል?
ምንድን ነው የምትታገሺው?
ራስሽን ካልጠበቅሽ።
ዝጋ። አንተ ደግሞ ስልክ ይላል። ዝጋውና የምጠይቅ ነገር አለ።
ወይ ጨርስሽ።
ዝጋው በቃ።
ችግር የለውም። አይ እሺ፣ አዎ፣
አንተ ዝጋው እያልኩ አይደል እንዴ?
በቃ ረጋ በይ እሺ። አይዞሽ፣ እግዚአብሔር አለ።
የእኛ ቤት መካሪ አውጣኛ።
ረጋ በይ፣ ራስሽን ጠብቂ። መጎዳት
አይሰማም እንዴ ልጅ? አንተ ራስህ መጀመሪያ ተረጋጋና ዝጋው።
እሺ፣ ጨርሻለሁ። በቃ ቻው ልበላት። እሺ፣ እሺ፣ ደውዪልኝ፣ በፈለግሽው ሰዓት ደውዪልኝ።
ስሚ።
ራስሽን ጠብቂ እሺ። አይዞሽ፣
እንጂ
አይዞሽ። እሺ፣ በቃ
እንዴት ነው የምትይኝ?
ምንድን ነው?
እሺ፣
ምነው የምትይኝ?
እሺ፣ እደውልልሻለሁ።
እ?
እና ምን ልበል?
ተረጋጊ በቃ እሺ።
ምን ሆነሽ ነው ያበጥሽው? እንደ ቦካ እርሾ እንደበዛበት ሊጥ የተነፋሽው ምን ሆነሽ ነው አሁን?
እሺ፣ ቻው።
ምን ሆንኩኝ እንዴ?
ምን ሆንኩኝ ብላሽ መልሰሽ አትጠይቂኝ። ጥያቄ በጥያቄ አትመልሽልኝ። ለምንድን ነው እሱ አንተ ስልክ ስታወራ የጨሰችው ሰው?
እኔ ምን አውቃለሁ?
እዚህ ጋር ጆሮ ላይ እየጮኸብኝ ነው።
ይጩ።
ለምን እኔ አልፈልግም። በቃ
እኛ ላይ አይጮህም፣ እኛ ጆሮ ላይ አይጮህም።
እኔ አያገባኝም። ስለ
እና ውጭ ወጥቶ ያወራልሽ። ኮንዶሚኒየም እኮ ነው እዚህ ጋር ሰፈር ጎረቤት።
ሰው እኮ ቢያንስ ወይም መኝታ ቤት ገብቶ ያወራል።
መኝታ ቤት ለምን አንቺ ምን አቀጣጠለሽ?
ለምን ያወራል? በቃ እኔ አልፈልግም ስልክ ሲያወራ እዚህ ጋር መስማት
ለምን ምክንያት? አንድ ምክንያት ንገሪኝ።
ጆሮ ላይ እንዲጮህብኝ አልፈልግም። በቃ
እሱ ምክንያት ሊሆን አይችልም። ለእኛም አልጮኸብን።
እኔ እኮ አሁን አልጮህኩም። መጮህ እንደዚህ ነው እንዴ?
አይደለም።
ልትጮህ ያምርሃል
እንዴ? መጮህ እንደዚህ ነው? ረጋ ብዬ ነው እኮ እያወራሁ ያለሁት። ሲጀመር
አንቺ ያለሽ ከእሱ ጋር ምን ጉዳይ አለሽ? እሱ ያውራ። ሴት ስላወራ ለምን እንደምትናደጂው?
ምን እንደው ለምን ይጮህብኛል?
እኔ እኮ መጮህ አለመጮህ ጉዳይ እኮ አይደለም እዚህ ጋር አሁን እንትን ጥያቄ እየሆነብኝ ያለው።
እሺ።
ምንድን ነው እሱ? አንቺ ምን እንዳናደደሽ ነው? አሁን ስለ ጩኸት አይደለም እዚህ ጋር፣ ስለ ጮህብኝ ነው ምናምን ብለሽ አትንገሪኝና ለምን እንደተናደድሽ ግን ማወቅ እፈልጋለሁ። ምክንያቱም ሲያወራ እኛም ጆሮ አለን፣ በአፍንጫችን አንሰማም።
እነሱም ላይ ጮኻለሁ።
ሲጮህ እኛም ላይ ጮኻል። ድፍን ጆሮ የለንም እኛም።
ፍቅር እያለች ያለችው ሴት ሲያወራ አጠገብ ያውራ። እኔ ጉዳዩ ምን እንደሆነ አልገባኝም።
ታዲያ ምን ልሆን እንዴ? ላላውራ ነው ሴት?
እኮ ማለት ብቻ ለማውራት
ሴት ማለት እንዴት? ሴት ማለት እናቱን አያወራ? ሴት አይደለች እናቱ? ወንድ ነው አባቱ እናቱ።
እናቱ ማውራት ይችላል፣ ግን ሌላ ሰው ማውራት አይችልም።
እና ታዲያ? እህት ምናምን ዘመድ ጓደኛ ሊያወራ ይችላል።
እህቱም አይደለችም፣ አውቃታለሁ።
ማነሽ አንቺ? ጭራሽ የሚደወለውን ስልክ ለማወቅም በቅተሻ። ምንድን ነው? ምንድን ነው?
ምኑ? እኔ ምን አውቃለሁ እንዴ?
ተናገራ።
ምን አውቃለሁ?
ራስ የምታውቀውን ነገር።
ምኑን ነው ማውራቴን አውቃለሁ፣ ሴት ማውራቴን። ታዲያ ምኑ ላይ ነው ጥፋቱ?
ሴት የምታወራበትን አይደለም እያልኩ ያለሁት እኔ።
ታዲያ ምኑ?
እሷ ለምንድን ነው የጨሰችው? አንተ
እሷን ጠይቃ።
ስታወራ እሷ ምንድን ነው የጨሰችው?
ራሷን
የቆሰቆስከው ነገር አለ ከስር? አዋ።
ምንድን ነው የቆሰቆሰው?
አንድ ሰው የሚጨሰው ሲቆሰቆስ ነው እሳት የሚጨሰው። ምን አጫጫሳት እሷ?
የጨሰችው ራሷን ጠይቃ እኔ ከጨሰችው
አንተም መመለስ አለብህ። Normal ከሆነ ለምንድን ነው እሱ እንትን ያላችሁት? ለምንድን ነው የምትጨሰው እሷ?
ለምንድን ነው?
ገና ለምንድን ነው ብለህ ለምን ትጠይቀኛለህ? እንደማውቅ ሰው።
ምኑን ነው የማውቀው? ማላውቀው?
ታውቃለህ። እንደማውቅ ሰው ለምን ትሆናለህ? እነሱ ስላሉ።
እንዲህ በአንዴ እኮ እንትን ለምቦጯ እኮ ደረቷ ጋር ደረሰ ወደ ታች ጥለው።
እኔ እኮ ምንድን ነው ዝም ዝም የምትሉት እናንተ? ዮናስ ምናምን ምንድን ነው እየጠየቃችሁ እንዴ?
አይመልሱልኝም። እኔ እዚህ ቤት እኮ ምንም ግራ እየገባኝ ነው። ምንም አይመለስልኝም። በቃ እጠይቃለሁ እጠይቃለሁ የማይደርስ ጸሎት ነው የሆነብኝ። መጠየቅ ግን የማይመለስ።
ጨሰሽ ጨሰሽ አሁን ምንድን ነው ዝም የሚያስብልሽ?
በቃ እሱ የሚያውቀው ነገር ነው።
አንቺ ልጁን እኮ እንደዚህ እንደ ባስኬት ወርውራ እኮ ነው እንትን ያለችው እንደተጠቀለለ ወረቀት።
እኔ ያልገባኝ ነገር እሱ ሴት አይደለም ሴታ ሴቶች ቢያወራ አንቺ ምንድን ነው ችግርሽ ነው?
አያውራ በቃ አልፈልግም። እኔ አጠገቧ ነው እንዲያወራ አልፈልግም።
ፍቅር ይዞኛል።
የት ሆነ ያውራ? ጣሪያ ላይ ሆነ ያውራል።
የፈለገ ቦታ ሄዶ ማውራት ይችላል፣ ግን እናትህን ማውራት ትችላለህ። ከዛ ውጭ አንድ ሴት ማውራት አትችልም። እኔ አጠገቧ።
ኧረ በስመ አብ!
ምንድን ነው የመንግስት አዋጅ ወይንም ደግሞ ውሳኔ የሆነብኝ እኮ እንዴ! ምንድን ነው?
ይቺማ ነገር አላት። ይቺ ነገር አላት።
አሁን እየቀለድሽ ነው።
የምንድን ነው የምቀልደው?
ነገር አላት። ይቺ ትጣራለች። ነገር አላት። ሲጀመር ነገር አላት። ሲጀመር አስገለፍትሽ።
ኧረ ይመችህ።
ነገር አላት። እውነት ነው።
አውቃችሁ ነው።
ተሳክቷል።
አይ ተሳስተህ ምንድን ነው የምታራግበኝ?
እሳት ነው እንዴ እያራገብኩ ምናምን።